ሰላም ጤና ይስጥልን የአስማርት ቲዩብ ቻናል ቤተሰቦች እንደምን አላችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። ስልካችሁ ለተሰበረ እና stuck እያደረገ ለሚያስቸግራችሁ ሰዎች ሁነኛ መፍትሄ የምትሆን application ይዤላችሁ መጥቻለሁኝ። እሷም ስሟ Soft Key Home Back Button ትባላለች። የምትገኘውም ነፃ ነው። Play Store ላይ ገብተን ልናገኛት እንችላለን። Play Store ላይ ገብተን Soft Key ብለን search ስናደርጋት ፊት ለፊት ላይ ትመጣልናለች። ቻት እዚህ ጋር እንደዚህ እንደምትመለከቱት Soft Key Home Back Button ትባላለች። የስልካችን ወይም የ system ኡን home back button ተክታ የምትሰራ application ናት። በጣም አሪፍ application ናት። ስለተመቸችኝ ነው ለእናንተ ይዤላችሁ ዛሬ የመጣሁት። የስልካችን ተሰብሮ ከ back button ላይ፣ home button ላይ እና application close ማድረጊያው button ላይ stuck እያደረገ የሚያስቸግራችሁ፣ screen ኣችሁ ሳይሰበር ራሱ እንዲሁ stuck እያደረገ የሚያስቸግራችሁ ሰዎች እቺን Soft Key Home Back Button የፈለጋችሁበት ቦታ ላይ ከላይ ከፈለጋችሁ፣ ከቀኝ ከፈለጋችሁ፣ ከግራ በማድረግ የምትገለገሉባት app ናት። በጣም ተመችታኛለች። እሷን install ታደርጉና እኔ አሁን ቀድሜ install ስላደረግኳት ነው open እናደርጋታለን እና እንዴት እንደምትሰራ ትንሽ አሳያችኋለሁ። እኔ አሁን ቀድሜ እንዳልኳችሁ ቅድም ስለከፈትኩት ነው እንትን ያለው። በመጀመሪያ እቺ app screen ኣችን ላይ display እንድትሆን accessibility ላይ እዚህ ጋር ራሱ ይወስደናል። ይኸው እንደምትመለከቱት setting accessibility የምትለዋን click በማድረግ መጀመሪያ screen ኣችን ላይ display እንድትሆን on እናደርጋታለን ማለት ነው። እሱም accessibility ውስጥ install service የምትለው ውስጥ ነው። እዚህ ጋር በቀስት እንደምትመለከቱት የምትገኘው እሷ ውስጥ click እናደርጋታለን። በዚህን ጊዜ Soft Key Home Back Button እንደምታዩት off ሆናለች። Off ከሆነች screen ላይ display አትሆንም ማለት ነው። ያን display እንድትሆን Soft Key Home Back Button የምትለው click እናደርግና ከዛ በኋላ እቺን on እናደርጋታለን። እዚህ ጋር እንደምትመለከቱት እሷን on ስናደርግ እዚህ ጋር and control screen እና view and perform action ይሄን ሁላ እንዲያደርግ ነው። ይሄን on ስናደርገው እኚህን ተግባሮች ሁሉ ይፈጽማል ማለት ነው። ይሄንንም ያደርጋል ማለት ነው። ስለዚህ ስልካችን ላይ ምንም ተጽዕኖ ስለማያመጣ allow እንለዋለን ማለት ነው። Allow ስንለው screen ኣችን ላይ ይመጣል ማለት ነው። ከዛ በኋላ screen ኣችን ላይ አሁን እንደምትመለከቱት በጣም ደቃቃና ጥቃቅን ነው። እዚህ ታች ላይ ቀስቱ ታች እንደምትመለከቱት home button፣ back button፣ ይሄ application close ማድረጊያውም መጥቷል። ይሄንን customized ማድረግ እንችላለን። ከፈለግን ቦታ ላይ ከፈለግን size እንደምትመለከቱት አሁን transparency ውን መጨመር እንችላለን። እዚህ ጋር transparency ውን ስንጨምረው ጥቁር background እንዲኖረው ወይ ደግሞ ብቻውን app ብቻ እንዲሆን ማድረግ እንችላለን። ከዛ ደግሞ new icon የምትለዋን click ስናደርጋት አሁን ደማቅ እንዲሆን ከፈለግን እዚህ ታች ላይ እንደምትመለከቱት አሁንም new icon ን click ሳደርግ እዚህ ጋር የ back button በ right ያለው፣ home button መሀል ላይ፣ ይሄ application close ማድረጊያ በግራ በኩል ነው ያለው። ድጋሜ back button on the left፣ እቺ back button በ right በኩል ያለችው back ማድረጊያዋ እቺኛዋን እዚህ ጋር መምጣት ከፈለግን back button on the left እናደርጋታለን ማለት ነው። እዚህ ጋር እቺን click ስናደርግ እንደምትመለከቱት back button on the left ይሆናል ማለት ነው። ይህንን በምንፈልገው customization ሳመር እዚህ ጋር size በምንጨምርበት ሰዓት እንደምትመለከቱት ትልቅ ይሆናል። ስንመልሰው ይመለሳል። ድጋሜ ደግሞ እዚች box ላይ ደግሞ change location on long press፣ ረዥም ጊዜ ስንጫነው location እንዲቀይር ወይ top ከነበረ long press ስናደርግ bottom እንዲመጣ፣ long press ስናደርግ left ከነበረ ወደ ቀኝ እንዲመጣ customized ማድረግ ነው። እቺን click እናደርጋታለን። ከዛ size እንደምትመለከቱት ነው። Transparency ውንም ዜሮ ማድረግ እንችላለን ከፈለግን እንደ ራሱ እንደ ስልኩ እንዲሆን ማለት ነው። አሁን እዚህ ጋር መጥቼ ልክ long press አድርግ በ right በኩል ይመጣል። እዚህ ጋር መጥቼ long press አድርግ ከፈለግን አሁን ድጋሜ ወደ ቦታው ይመለሳል ማለት ነው። ይሄ transparency ው ትንሽ black እናድርግ ለእናንተም እንዲታያችሁ። ሌላ ደግሞ መቀየሪያው እዚህ location መቀየሪያው እዚህ ቀስቷ ላይ እንደተመለከቱት እቺን icon click ስናደርግ የፈለግነው ቦታ ያስመርጠናል። Top፣ left፣ right፣ bottom። Top ላይ ስንፈልጋት top ትመጣለች። Right ስንፈልግ right ትመጣለች። በምንፈልገው customization መጠቀም እንችላለን።
እቺ አሁን ብዙ ጊዜ ከታች ስለሚሆን የ back home button ኑ ታች ላይ stuck ካደረገ እዚህ top ላይ እናደርግና back በማድረግ home ስናደርግ ከተከፈተ application ለማየት እቺን በ click በማድረግ መጠቀም እንችላለን። እኛ በምንፈልገው customization በጣም አሪፍ ጠቃሚ app ናት። እንደወደዳችኋትና እንግዲህ ሁላችንንም ባይሆን የተወሰነ ሰዎችን ችግርም ብትፈታ አሪፍ ነው። በቀጣይ ደግሞ አሪፍ የሚጠቀም ቪዲዮ ይዤላችሁ እቀርባለሁ። እስካሁን ስለተከታተላችሁኝ አመሰግናለሁኝ። እንደምትጠቀሙበትና እንደምትወዷት ተስፋ አድርጋለሁኝ። Softkey Home Back button ትባላለች። ከ Google Play ላይ install በማድረግ መጠቀም ትችላላችሁ። Step ኡን በመከተል በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። Like፣ share በማድረግ አብሮነታችሁን አሳዩን። ያላችሁን ሀሳብ comment box ላይ በመጻፍ አድርሱን። አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።